የበረሃዋ ንግስት ድሬዳዋ።
ድሬ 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 ድሬ።
የበረሃዋ ንግስት ድሬዳዋ የተለያዩ ሕዝብ በአንድነት የሚኖርባት ሲሆን ቀደምት ስልጣኔ ከተላበሱ የኢትዮጵያ ከተሞች መካከል ትጠቀሳለች።
የፍቅር አውራ መጋላ ከዚራ ሐረር ለሰው ሟቺ አመሉ የሚመቺ።
ድሬዳዋ ከተማ በ1890ዎቹ መጨረሻ አካባቢ የተመሰረተች ሲሆን በ1902 ደግሞ የራሷ ማዘጋጃ ቤት እንደነበራት ታሪካዊ መዛግብት ያስረዳሉ።
የድሬ ልጅ ነች ከዚራ፣ ስለ ውበቷ ስንቱን ላውራው። የሐረር ልጅ ነች አሽማዶ፣ ልቤ ተጨንቋል እሷን ወዶ።
ይቺ ታሪካዊ ከተማ ከሀገር ውስጥና ከውጭ የተለያዩ ህዝቦች በአንድነት የሚኖሩባት ሲሆን ቀደምት ስልጣኔን ከተላበሱ የኢትዮጵያ ከተሞች መካከል ትጠቀሳለች። ድሬዳዋ ከሁለት የኢትዮጵያ አስተዳደር አካባቢዎች ማለትም ከአዲስ አበባ ቀጥሎ አንዷ ናት። በ1994 እንደ አውሮፓውያን አቆጣጠር የኢትዮጵያ ህዝብ ብዛት 164,851 ነበር። አቶ መርሻ ናሁሰናይ የድሬዳዋ ቆርቋሪና የመጀመሪያው አስተዳዳሪ ከ1894 እስከ 1898 እንደ ኢትዮጵያን አቆጣጠር ማለት ነው። ድሬዳዋ ከተማ ሲነሳ የድሬዳዋ ፈርጤ ከዚራ መንደርና ዛፎቿም አብረው ይነሳሉ።
ድሬ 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 ጄ ነዲዴ ገራንኮሲ መሌ ተቢራ ኮሲ ቶቶታ የከረሜላ ሲነሚያዋ አከሸንኮራ።
ከዚራ የትላንቷ ድሬዳዋ ከተማ በጉልህ ከሚያሳዩ ህያው የታሪክ አሻራዎች መካከል አንዷ ናት። ምናልባትም ቀዳሚዋ ናት። የከተማዋ ምስረታ ተከትሎ በቀዳሚነት ከተቆረቆሩት የመኖሪያ መንደሮች መካከል ተጠቃሽ ናት። በከተሞች ልማት ታሪክም የመጀመሪያዋ በፕላን የተሰራች መንደር ስለመሆኗም ይነገራል። ከተለያዩ የዓለም ሀገራት የመጡ የውጭ ሀገር ዜጎች መኖሪያ እንደነበረችም ከተማዋን አስመልክተው የጻፉ መዛግብት ያስረዳሉ። ድሬዳዋን ለሁለት የከፈላት ደቻቱ ወንዝ እግረ መንገዱን የጥቁርና የነጭ ጠረፍ ሆነም። የጥቁር ተፈላጊነት ለከባድ የጉልበት ስራ ብቻ ሆነም። የመኖሪያና የመዝናኛ ማዕከል የሆነችው ከዚራ ጥቁር የማይረግጣት ብርቅ መንደር ሆነች። ማለፊያ ወረቀት ሳይዝ የከዚራ ምድር የረገጠ ኢትዮጵያዊ በወንጀል ይጠየቃል። በፀሐይ የጋለ በርሜል ላይ ተንጋሎ የግርፋት ቅጣቱን ይቀበላል። በከዚራ ውስጥ ከኖሩ የውጭ ዜጎች መካከል ግሪኮች፣ አረቦች፣ ፈረንሳዮች፣ አርመኖችና እንግሊዛውያን በብዛት እንደሚገኙበት መረጃዎች ያመለክታሉ። የከዚራ የኪነ ህንፃ ጥበብ፣ የዛፎችና መንገዶች ሁኔታ በዚያን ዘመን የኖሯት የውጭ ሀገር ዜጎች ውጤት ነው። ከዚራ ኮንቲኔንታል ሆቴል፣ መኮንን ባር፣ ብሔራዊ ሆቴል፣ የአርመኖች ቤተ ክርስቲያን፣ የግሪኮች ቤተ ክርስቲያን መገኛ ነች። የግሪኮች ትምህርት ቤትን ጨምሮ ምስራቅ ጀግኖች አቡነ እንድሪያስ፣ ብስራተ ገብርኤል፣ የእመቤታችን የሚሰኙ ትምህርት ቤቶች ይገኙባታል። ጥንታዊቷ ባለታሪኮች ሲኒማ ኢምፓየር እና ሲኒማ መጀስቲክ መገኛቸው ከዚራ ነው። በርካታ የመንግስት መስሪያ ቤቶችም ከዚራ ውስጥ አሉ። በአፄ ኃይለ ሥላሴ ዘመን የተገነባው የድሬዳዋ ቤተ መንግስት፣ የድሬዳዋ ካቶሊክ ካቴድራል፣ የአሊያንስ ኢትዮ ፍራንሲስ ድሬዳዋ ቅርንጫፍ ጽሕፈት ቤትና ሌሎች ዘመናዊ ህንፃዎች ይገኙባታል። ማራኪ የኪነ ህንፃ ጥበቦችም ለከዚራ ተጨማሪ ውበት ከሆኑ ድምቀቶቿ መካከል ናቸው። የነጋድራስ ሐሲብ ያ ዲልቢ መኖሪያ ቤት፣ የአሁኑ የድሬዳዋ ሙዚየም፣ የእስራኤሎች ቤት ለዚህ ተጠቃሽ ናቸው። ድሬዳዋ ከባቡር መስመር ዝርጋታ ጋር የተመሰረተች ከተማ ነች። የድሬዳዋ መልክ ሳይኖራት የባቡር መተላለፊያ ብቻ ሆና ለአንድ ዓመት ቆይታለች። የባቡር ሀዲዱ ተገንብቶ ሲጠናቀቅ ከጅቡቲ የተነሳው የመጀመሪያ ጉዞ በርካታ የምድር ባቡር ኩባንያና የተለያዩ የውጭ ሀገር ዜግነት ያላቸው ሰራተኞችን ጭኖ ነበር። ታህሳስ 14 ቀን 1895 ዓ.ም አመሻሽ ላይ ዛሬ ድሬዳዋ የምድር ባቡር ኩባንያና ጽሕፈት ቤት ያለበት አካባቢ ደረሰም። በዕለቱ በርካታ ድንኳኖች ተተክለው የኩባንያው ሰራተኞች ኃላፊዎች ከተሙ። ያቺ ቀን ከተማዋ የተቆረቆረችበት ተደርጎ ይወሰዳል። የባቡር አገልግሎቱ የሚጠበቅበትን ያህል እንዲሆን የድሬዳዋ ከተማ መሆን ግድ አለም። ስፍራው የከተማ መልክ እንዲይዝ የግንባታ ባለሙያዎች በባቡር ጣቢያው አካባቢዎች አረፉ። መሐንዲሶችንም ጨምሮ ሌሎች የግንባታ ባለሙያዎች ያረፉበት ስፍራ ገዚራ ወይም በአሁኑ አጠራር ከዚራ ተብሎ በሚጠራው አካባቢ ነበር።
ስያሜው ቀፊራ እንደነበር የሚናገሩም አሉ። የግንባታ ስራዎች የሚያግዙት የጉልበት ሰራተኞች ከደቻቱ ወንዝ ባሻገር ሰፈሩ። በእጅ ጥበብና በሌላ የሙያ መስክ ልዩ እውቀት ያላቸው ፈረንጆች ብቻ ከዚራ ይኖሩ ነበር። አውሮፓዊ ያልሆነ ሌላው ሕዝብ ግን ነዋሪነቱ መጋላ ሆነም። ከዚህ በፈረንሳይ መሐንዲሶች ተቀየሰች። ጣሊያናዊ የሚሉ ምሁራንም አሉ። ሰፋፊ መንገዶች ያሏት ለመኖሪያና ለንግድ የምትመች የማድረግ ዓላማ ያላቸው ቀያሾቹ ግንባታዎቹን ያካሄዱት የከተማዋን ቀጣይ እድገት ታሳቢ ባደረገ በጥንቃቄ ነበር። ኩባንያው በተመሰረተው በጥቂት ወራት ውስጥ ከጣቢያው ህንፃ በተጨማሪ የጉምሩክ ቢሮዎች፣ የመኖሪያ ቤቶችና ሌሎች አገልግሎቶች ሰጪ ግንባታዎች ተፈጠሩ። አቶ መላኩ ይፍሩ ከዚራ መኖር ከጀመሩ ከ30 ዓመት በላይ እንደሆነው ይናገራሉ። አቶ መላኩ ስለ ከዚራ ሲናገር እርግጥ የድሬ ሰፈሮች በሙሉ ውብ ናቸው፣ የከዚራ ውበት ግን እጅግ የተለየ ነው ይላሉ። ከዚራ የድሬዳዋ አይን ነው። ከዚራ የድሬዳዋ ህይወት ነው። አንድ ሰው በተሟላ ሁኔታ ድሬዳዋን መጎብኘቱ የሚታወቅለት ስለ ከዚራ ሰፋ ያለ መግለጫ መስጠት የቻለ እንደሆነ ነው። ድሬዳዋን በሚዘክሩ ትረካዎች ሆነ የከተማዋን ትሩፋቶች በሚያስቃኙ ዘጋቢ ፊልሞች ውስጥ ጎላ ብሎ የሚታየው ከዚራ ነው። ከዚራ ግርማ ሞገስ ያለው ሰፈር ነው። የግርማ ሞገሱ አክሊሎቹ ደግሞ በሰፋፊ ጎዳናዎቹ ዳርቻ የተሰደሩ ትዝታዎቹ ጥላዎቿ ናቸው ይላሉ። በመንገዱ ግራና ቀኝ የተተከሉት ዠርጋጋ ዛፎች መንገደኛው ከኃይለኛው ፀሐይ አስጥለው መረጋጋትን ያድላሉ። በፍቅር ውስጥ ያሉ ወጣቶች ለእግር ሽርሽር ወይም walk እንዲመርጡለት ያስገደደው እውነታም ይህ ነው። የሳቢያን ሰፈር ነዋሪ የሆኑት ወይዘሮ አባይ ይሁኔ በተለይ ቀደም ባለው ጊዜ ስለነበረው የከዚራ ጥላ ተናግረው አይጠግቡም። የከዚራ ጥላ ውበት ብቻ አይደለም፣ ሕይወትም ነው። የቆላ ፀሐይ ከአናቷ በሚያነዳት ከተማ እስትንፋስ የሚዘሩት እነርሱ ናቸው። በድሬዳዋ ከተማ ነፍሰው ሕይወትን ይዘምራሉ። በቀድሞ ጊዜያት የጎረቤት ሀገራት መሪዎች ጅቡቲ፣ የመንና ሌሎች ከተሞች ድሬዳዋን እየደጋገሙ የሚጎበኙበት አንዱ ምክንያት በከዚራ ጥላዎች የቀዘቀዘው የድሬዳዋ አየር ሱስ ስለሚይዛቸው ነው ይመስለኛል የሚል ሐሳብም ሰንዝረዋል። የስያሜዋ አሰጣጥ አሁን ላይ ከዚራ በሚል ስያሜ የምትታወቀው የድሬዳዋ አንድ መንደር ስያሜ ያገኘችው ቀድሞ ከኖሩባት የውጭ ዜጎች ነው። Ethnographer አፈንዲ ሙተቂ ኡመተ ፈናን ኡመተ ቀሽቲ ድሬዳዋ በተሰኘ መጽሐፉ እንዲህ አብራርቶታል። አንዳንዶቹ ትክክለኛው አጠራር ገዚራ እንጂ ከዚራ አይደለም ይሉናል። ፍቺው ገዚራ በሚል አቅጣጫ እንድንፈልገው ያመላክቱናል። እነዚህ ወገኖች እንደሚሉት ገዚራ በአረብኛ ደሴት ማለት ነው። ይህም ሰፈሩ ከከተማ ዋነኛ ክፍል እንደ ደሴት ተለይቶ የተቀመጠ በመሆኑ የወጣለት ስያሜ ነው። በሌላ በኩል ገዚራ የሚባል ሰፈር በአንዳንድ የአረብ ከተሞች ውስጥ መኖሩ እርግጥ ነው። አረቦች በዚህ ስያሜ የሚጠሩት ግን ማንኛውም ሰፈር ሳይሆን ከተሞቹን እያጋመሱ በሚያልፉ ወንዞች መሃል ባሉ ደሴቶች ላይ የተቆረቆሩ ሰፈሮችን ናቸው። ይህም አባባል በሙሉ ልቤ እንዳልቀበል ያደረገኝ ሌላው ምክንያት ደግሞ ይኸውላችሁ። በድሬዳዋ ይኖሩ ከነበሩት አረቦች መካከል ከ190 እጅ የሚሆኑት የመኔዎች ነበሩ። ስለዚህ ለሰፈሩ ስያሜዎች የሰጡትም እነርሱ መሆናቸው አይካድም። ስለዚህ ትክክለኛው አጠራር ገዚራ ነው የሚለው አገላለጽ አልተዋጠልኝም። ከዚህ የተለያዩ ወገኖች ደግሞ ትክክለኛው ስያሜ ቀሲራ ነው ይላሉ። ይህም በሰፈሩ የተገነቡትን ውብ ቤቶች ለማመልከት የተሰጠ ስም ነው በማለትም ያስረዳሉ። በእርግጥም ላቅ ባለ የግንባታ ጥበብ የተገነባ ቤትን በአረበኛ ቀስር ብሎ መጥራት ይቻላል። በርካታ ቤቶችንም ቀሲራ ማለት ይቻላል። ከመደምደሚያ ላይ ለመድረስ ግን ሰፋ ያለ ጥናት ማድረግን ይጠይቃል። የተወሰኑ ሰዎች ደግሞ ከዚራ የተገኘው ኸዲራ ከሚለው የአረበኛ ቃል ነው ይላሉ። ይህም ሰፈሮችን ያሳመሩትን ጥላዎች የሚያመለክት መጠሪያ እንደሆነም ይገልጻሉ። ኸዲራ በአረበኛ አረንጓዴ የሆነ ወይም አረንጓዴ መልክ ያለው ማለት ነው። ይህንን እይታ ከቋንቋው አገባብ አንጻር መቀበል ይቻላል። የከዚራ ታሪካዊ ዳራ ስናይ ግን አንድ ሊታለፍ የማይችል አጥር አለ። ከዚራ የመሰረቱት የኢጣሊያን ወራሪዎች መሆናቸው ከብዙ ምንጮች የተረጋገጠ ነው። ኢንሳይክሎፔዲያ ብሪታኒካ ግን በስህተት የፈረንሳይ ዜጎች ናቸው የመሰረቱት ይላል። ከዚራ የሚለው ቃል በዚህ የኢጣሊያን ወረራ ዘመን ይታወቅ ነበር። የከዚራ ጥላዎች የመጡት ግን በእንግሊዝ ወራሪዎች ዘመን ነው። ከዚራ የሚለው ስም ከጥላዎቿ እንኳን የቀደመ መሆኑ ሰፈሩ በጥላዎቿ ምክንያት እንዲሁም ተብሎ እንዳልተጠራ ሊያስረዳ ይችላል። ጥላዎቿ በጣሊያን ዘመን ከነበሩ ግን ከዚራ የተገኘው ከዲራ ከሚለው የአረበኛ ቃል ነው የሚለው መላምት መቀበል ይቻላል። ታዲያ የከዚራ ትክክለኛ ፍቺ ምንድን ነው? ለጊዜው የተቆረጠ መልስ የለኝም ሲል መላምቶቹን በዚህ መልኩ አስቀምጧል። ከዚራና ኪነ ጥበብ የድሬዳዋ ምድር ያልረገጡ፣ በአካል ያልተገኙ ሩቅ ተመልካቾች ሳይቀሩ ከዚራን ያውቃሉ። ይህ እንዲሆን ያስቻለው ከዚራ የበርካታ የኪነ ጥበብ ባለሙያዎች ቀልብ በመሳቧ ነው። ቁጥራቸው ቀላል የማይባል ድምፃውያን ስለ ከዚራ ጥላ አዚመዋል። ከዚራ ስላለፉት ውብ ጊዜ ዘፍነዋል። የከዚራ ሽርሽር ያለው ምቾት አቀንቅነዋል። በአጠቃላይ ስለ ድሬዳዋ እንዲሁም ስለ ከዚራ ከዘፈኑ ድምፃውያን መካከል አስቴር አወቀም፣ ላፉንቴኖች፣ ጎሳዬ ተስፋዬ፣ ጸጋዬ እሸቱ፣ ምኒልክ ወስናቸው፣ አሊ ቢራ፣ ሃይማኖት ግርማ፣ ንዋይ ደበበና ሌሎች ወጣት አንጋፋ ድምፃውያን ይገኙበታል። የተስፋዬ ገሰሰ ሽልንጌን የተሰኘው አጭር ልቦለድ መሰረታቸውን የድሬዳዋ ባቡር ጣቢያ ካደረጉ ልቦለዶች መካከል ተጠቃሽ ናቸው። አንጋፋው ገጣሚ ጸጋዬ ገብረ መድኅን ወይም ሎሬት እሳት ወይስ አበባ ከተሰኘ መድብሉ ባገኘሁት ግጥም ልንሰናበት ነው። ድሬዳዋ ውስጠ ደማቅ፣ ሽፍንፍን እንደ አባድር ጨርቅ፣ ብልጭልጭ እንደ ሩቅ ምስራቅ፣ የአውራ ጎዳናሽ ዛፍ ጥላ ጋርዶሽ ከንዳድሽ ብራቅ። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየቅን ቸር ተመኘን።
ልጅቷ አቤት ውበቷ ሰው ማስደሰቷ፣ የሐረር ልጅ ነች ወጣቷ ጀጎል ነው ቤቷ። ልጅቷ አቤት ውበቷ ሰው ማስደሰቷ፣ የሐረር ልጅ ነች ወጣቷ ጀጎል ነው ቤቷ።
ድሬ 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 jee na dide garaan kooti malee tabira kosi tututa